ሰው ስንት ስራ ሰርቷል። አንተ እዚህ ተጋድመሃል። ጋድመሃል። አሁን ከመጣደፍ በጠዋት ብድግ አትልም ነበር? ደግሞ እኮ ያንተ ጓደኞች አግብተው ወልደው አንተ ገና ትጋደምልኛለህ።
ለትንሽ ወር ብቻ ነው እማዬ። አለቃዬ ከሀገር ሲወጣ ማን አለቃ የሚሆን ይመስልሻል? እኔ የአንቺ ብርቅዬና ድንቅ ልጅ።
ይሄማ የሁልጊዜም ዝማሬ ነው።
ኧረ እማዬ ቡናውስ?
አሁን ረፈደብኝ አላልክም እንዴ?
ታዲያ ቢረፍድስ እንዴ? ቡና ካልጠጣሁ ቀኑ እንዴት ቀን ይሆንልኛል?
እሺ ብላ እንዳፈላልሃለሁ።
ቡናውን ቶሎ በይ።
በቃ ከዚህ በላይ ከአንተ ጋር መቆየት አልፈልግም።
ማለት
ማለትማ ተባረሃል።
እንዴ? ለምን? ምን አጠፋው? ምን አድርጌ? ቆይ እስኪ እናውራ መጀመሪያ፣ እስቲ እንነጋገር።
ምን እንነጋገር?
ስላጠፋሁት ጥፋት ነው። ምንድን ነው ያጠፋሁት?
አንደኛ በሰዓቱ ስራ ላይ አትገኝም።
ፈልጌው ነው? ፈልጌው ነው ወይ? የአልጋ ጉራኛ እናት አለችኝ። እሷን ስንከባከብ ነው ማረፍደው። እሷን አጣጥቤ ቁርስ አብልቼ አስተኝቼ ነው የምመጣው። ፈልጌው ነው?
እንደ ልማድ አታለቃቅስብኝ። ማርፈድ ብቻ አይደለም፣ አንድ ቀን የስራ ገበታ ላይ ተገኝተህ አታውቅም።
ፈልጌው ነው? ይህንንስ ቢሆን ፈልጌው ነው ወይ? መከረኛ የሰፈሩ ሰው ሲታመም ሲሞት ያለ እኔ ሰው ያለ አይመስለውም። እነሱን ስደግፍ ሳግዝ ነው። ፈልጌው ነው።
በቃ ወስኛለሁ። አንድም ቀን ስራ ላይ አግኝቼ አላውቅም።
እዚህ ጋር ሌላ ስህተት፣ እዚህ ጋር ሌላ ስህተት። እንዴ እኔ እንደ ሰዎቹ እዩኝ እዩኝ ስለማል ነው እንጂ እዚህ መስሪያ ቤት ውስጥ ከኔ የተሻለ የሚሰራ ሰው ካለ ይኸው እከሌ በሉኝ። እኔም ጥፋቴን አምኜ ውልቅ እላለሁ። ይበሉኝ፣ እንገሩኝ።
የሌባ ዓይን ደረቅ መልሶ ልብ ያደርቃሉ። በቃ ተባረሃል፣ ተባረሃል። በቃ
ኧረ በእናትህ፣ ኧረ እንደው በእናትህ ልበሉት፣ እንደው በእናትህ፣ ኧረ በእናትህ፣ በእናትህ በእናትህ ልለምንዎት፣ እናቴ እሺ፣ በአባቶት በአባቶት አባት የለዎትም።
ተነስ፣ ተነስ፣ በቃ ተነስልኝ፣ ተነስ፣ ተነስ፣ በቃ ውጣልኝ፣ ውጣ፣ ተነስልኝ፣
እርሶ ራሱ አባት መሆን የሚችሉ ሰው ለእኔ አባት አይሆኑም። በአባቱ
ተነስልኝ፣ በቃ ማነህ? አስወጣው፣ እባክህ
አይ አይ፣ አያስፈልግም፣ አያስፈልግም። እወጣለሁ። ለእኔ ሌላ ኃይል መጥራት አያስፈልግም።
በቃ ውጣልኝ።
እኔው ራሴ ውልቅ እላለሁ። ግን ያስተዛዝበናል። እንደ እኔ አይነት ሰራተኛ መቼም አያገኙም። ያስተዛዝባል።
ምን ሆነህ ነው የምትጠማዘዘው?
ኧረ ተወኝ፣ ውጣልኝ ይበለኝ። ውጣልኝ እኮ ነው ያለኝ።
እስካሁን እዛ ላይ ነህ እንዴ? ምን ሆነህ ነው?
ኧረ በቃ፣ ኧረ ምንም በጣም ነው ያናደደኝ።
አንተም እኮ ጥፋት አለብህ ግን ታውቃለህ አይደል?
በእውነት በጣም ነው ያናደደኝ። እኔ ከእሱ አልጠብቅም ይሄንን።
ጠጣበት፣ ጠጣበት፣ አሁን እባክህ ጠጣበት። ከልኩ አያልፍም እባክህ።
ወይኔ ወይኔ፣
ምን እኔም እኮ ከአንተ የባስኩ እኮ ነኝ አይደለ እንዴ? ብቻህን አይደለ
አንተ ምን ሆንክ? ምን ተነካ አንተ?
ማለት ድዴን ሳሰጥ አይደል እንዴ የምውለው? አሁን በእኔ አይነት አንተ ታወራለህ?
ኧረ ተወኝ።
ኧረ ተው አመስግን። እንዴ ምን ሆነህ ነው?
ኧረ አንተ እኮ አንድ ፊት ሆኖ የለየልህ ቋሚ ስራ አጥ ነህ። እኔ ለማዘር ነግሬያት ገና ደስታዋን አጣጥማ ሳትጨርስ ገና ገና በአንድ ቀን
ያሳዝናል
በጣም ነው ያዘንኩት። በጣም ግን የራሳችን የሆነ ቋሚ ቢዝነስ መጀመር አለብን።
እንዴ ግድ ነዋ። ለራስ ጨው ለራስ ስትል ጣፍጥ እኮ ነው ወንድሜ።
ምን እንደምንሰራ አዎ፣ ማንም አያስብልም።
ራሳችን ለራሳችን ካላሰብን ማን ያስብልን አይደል እንዴ?
ይሄው እየመጣ ማንም ውጣ ውጣልኝ ይላል።
መጫወቻ ነው የምትሆነው።
ምን እንደምንሰራ ተረጋግተን ቁጭ ብለን ማሰብ አለብን። ይህንን እንዳረሰ
እያየሁ ነው። ስማኝ፣ እያናገርኩ ነው። ይኸውልህ ሰዎችን በማገት በርካታ ሚሊዮን ብሮችን የተቀበሉ ወጣቶች ተሰወሩ።
እቺም ተጀምራለች። በጣም የሚገርም ነው። የ social media የማያሰማን ነገር እኮ የለም። በእናትህ።
ምን እየሰራህ ነው?
አዲስ ስራ ጀምሬያለሁ
እንዴ? ስራውስ?
አይ እንዳለ ሆኖ ጎን ለጎን
ምግብ ማብሰል ነው የጀመርከው?
ዋጭ ቢዝነስ ነው። አኮራሻለሁ።
እኔ ምን አገባኝ። ለማንኛውም አክስት ዛሬ ቀጥራኛለች። ልሄድ ነው። ቁልፍ ላስቀምጥልህ ነው።
ቆይ አብረን እንሂድማ።
አይ እኔ ሹፌር ልክልሻለሁ ብላኛለች።
ማ አክስቴ?
አዎ።
እቺ ገብጋባ ዛሬ ሞላላት።
አይ እንዲህ ማትበላት ምንም ቢሆን እኮ እህቴ ነች።
አይ ምን ነው ያን ሁሉ ገንዘብ ይዛ እንኳን አንድ ቀን እንኳን ሳትረዳን አንድ ቀን ሳትደጉመን ብዬ እኮ ነው።
ውይ ይሄስ በሰው መደገፍን ተው አላልኩህም እንዴ?
እሺ እሺ ትቻለሁ።
ለማንኛውም ቁልፍ አስቀምጬልሃለሁ።
እኔ የምልሽማ እንደው ስራ ውጤታማ ሲሆን እንደው የምከፍልሽ 500 ብር ይኖርሻል። 500 ብር። አሃ ሁሉም ነገር ዝግጁ?
እንዴ እኔ እኮ ነኝ ጨርሼዋለሁ።
የመኪናው ቀብድ ተከፍሏል።
ሁሉም ነገር አልቋል።
በጣም ጥሩ። ይሄ ደግሞ ከስራው በኋላ ለሾፌሩ የሚከፈል ይሆናል።
ወደፊት ወደፊት። በጣም አሪፍ።
ሁሉንም ነገር በጥንቃቄ
ለእኔ ቶ ለእኔ ቶ
አንድም ስህተት እንዳይፈጠር። ስራው ሲጠናቀቅ በኋላ እንገናኛለን።
ይመችሽ። በጣም አስቸግራ ነበር እኮ።
ስማ፣ ሴትዮዋ አትናገርም እንዴ?
ቀኑን ሙሉ እየተራገመች አንተ አፏን አጠር ነው loud speaker ላይ ሆነብን። በቃ ቶሎ ቶሎ እንጨርሰዋ።
በጣም ጥሩ። ህገ ወጥ አፍማ መታጠር አለበት።
ልክ ነው። አጥሬዋለሁ።
ይኸውልሽ የእኔም ቤት እዚህ ከፊት ለፊትሽ ቆመን የምታይ የተደራጀ የሰው ኃይል ነው። አንቺ ላይ ምንም አይነት ጉዳት አናደርስም። ሆኖም ግን ፍትሃዊ የሀብት ክፍፍል እናደርጋለን።
ድርሻችንን ነው፣ ድርሻችንን ነው።
አንተ ይሄ ነገር በጣም ነው የሚያፍነው።
አረ የሌለ ስኳሯ ከፍ እንዳይል ቶሎ እንጨርስ።
ይኸውልሽ
ቅባት ስለሆነች ማለት ነው። ወይ ደም ወይ ግፊት የሆነ ወይ ነገር የሆነ faint እንዳትነቅልብን ቶሎ ነው።
አንተ ቅባት ነች ማለት
እኮ አፍጥነው እና አፍጥነው እንዴ ከመዘረሯ በፊት። አሁን ትንሽ ምግብም ስላልበላች ልትደክምብን ትችላለች።
ይኸውልሽ እማማ እትዬ እዚህ ከፊት ለፊትሽ
ቆመን የምታይን አጋቾች ነን። አለቃቸው ደግሞ እኔ ነኝ።
በጣም አደገኛ group ላይ ነው የገባሽው።
እኔን ደግሞ ብታየኝ ይኸውልሽ እዚህ ከፊትሽ የቆምኩት ጡንቻዬ የፈረጠመ ክንዴ የበረታ እንደ አራስ ነብር ቱግ የምል ፊቴ እሳት የሆነ
መንግስት እንደ እሳት የሚፈላው
ስለዚህ በአስቸኳይ ልጅሽ ጋር ደውይና 1 ሚሊዮን ብር እንዲያመጣ 1 ሚሊዮን ብር እንዲያመጣ ንገሪው።
ቁጥሩ ነው መሰለኝ ያስጨዋቸው። 1 ሚሊዮን ብር እንፈልጋለን። የቅርብ ሰው ጋር ደውለሽ በፍጥነት አሁኑኑ።
ከዚህ በላይ ካናገርኳት ደም ግፊት ሊጥላት ስለሚችል አንተ በዝግታ አስረዳት።
የት ልትሄድ? የት ልትሄድ ነው? የሰማሻል አይደለም የምንለው? ሰምተሻል በደንብ መሰለኝ አይደለ? አደገኛ ሁኔታ ውስጥ ነሽ ያለሽው። ስለዚህ መትረፍ የምትችይው 1 ሚሊዮን ብር ስታመጪ ብቻ ነው።
እናንተ ክፉዎች፣ ነፍሰ ገዳዮች፣ የዲያብሎስ ልጆች።
እሱን ተይው። በፍጥነት ከቅርብ ሰው ወይ ከልጅሽ 1 ሚሊዮን ብር ከቅርብ ሰው ብቻ።
1 ሚሊዮን ብር
ይሄ ስላቅሽ የትም አያደርስሽ።
እንኳን 1 ሚሊዮን 500,000 ብር የለም።
አምስት አምስት
1 ሚሊዮን ብር ቀርቶ 5 ብር የለኝም።
ይሄ አደገኛ የሆነ ልጅ ከመጣ እንደኔ አይራራልዎት አይራራልሽም። አንቱ አልኩ።
የለኝም አልኩ፣ የለኝም። እርገዚ የለኝም።
አሁኑኑ ካላስመጣሽ 1 ሚሊዮን ብሩን አጸፋው የከፋ ይሆንብሻል። ለራስሽ ስትይ።
1 ሚሊዮን ብር
ሰምተሽኛል በደንብ።
የለኝም።
ይሄ አደገኛ ልጅ ተመልሶ ከመጣ እንደኔ የሚራራልሽ እንዳይመስልሽ። ይልቅ በፍጥነት
ግዴታ 1 ሚሊዮን ብር
እንፈልጋለን። አልበለዛ አጸፋውን ታየዋለሽ።
እሺ እሺ፣ ስልክ ስጠኝና ለልጄ ልደውልለት። ዘርበል ስልክ ስጠኝ። በቃ 1 ሚሊዮን ብር እንዳለኝ ወይም እንደሌለኝ አሁን ትሰማዋለህ።
እሱን በደንብ በጥናት ነው እኮ እኛም ይህንን ስራ የገባንበት። ስለዚህ አለሽ ታመጪዋለሽ።
ስልክ ስጠኝ፣
እ
ስልክ ስጠኝ፣
ስልክ አልያዝኩም። እዛ መኪና ውስጥ
ስልክ ስጠኝ። 1 ሚሊዮን
ስልኩን አምጪ፣ ፍጠኝ። 09
23
ቶሎ በይ።
12
አሃ ዲታዋ ተናዘዘች።
እ አንተ
አንተ እናቴን ወይኔ